የሚል መጽሐፍ የለንም እኛ። የጥንቶቹ ሊቃውንት ባህታውያን ለምን ቡና የከለከሉት? ቡና ሶስት ምክንያት ነበረው። አንደኛ ሱስ አለው አይደለ? ሱስ አለው። የጥንቶቹ ባህታውያን፣ እውነተኞቹ ባህታውያን፣ ሐቀኞቹ ባህታውያን ለጾም በጾም ቀልድ አያውቁም። ዓርብ ሮብ እንዲሻር፣ አብይ ጾም እንዲሻር፣ ፍልሰታ ጾመ ምንድት አይፈልጉም። ህዝቡ ጾም እንዲጾም ይፈልጋሉ። በዚህ ጊዜ በጥንት የነበሩት እናቶቻችን የቡና ሱስ እየያዛቸው ዓርብም ተነስተው ሮብም ተነስተው በአብይ ጾም ተነስተው ሙቀጫ መቀጥቀጧል። ቡና ጋር ሆነ ትግላቸው። ስለዚህ ሊቃውንቱ በዘመኑ የነበሩ ባህታውያን ምን አደረጉ? ከተዋችሁ ሱሱ ይቅርባችሁ፣ ጾማችሁ ውላችሁ በሰዓቱ ቡናም ጠጡ ምንም ጠጡ መብታችሁን አያገባል። ነገር ግን ጾሙ ሱሱ የቡናው ሱስ ጾም የሚያሸራችሁ ከሆነ አትጠጡ ብለዋል። ሁለተኛ ቡና አትጠጡ የተባለበት ምክንያት የጥንቱ እኔ አሁኑ ባህታውያን አለምላችሁ ዝም ብሎ በየቦታው በየቤተ ክርስቲያኑ በር ላይ ድምፅ ማጉሊያ ገትሮ እንዲህ ያለ ቤተ ክርስቲያን ተቃጠለ። የሚገርማችሁ ነገር ቤተ ክርስቲያን የሚቃጠልበት እኮ እዛ አዲስ አበባ አካባቢ አለ። ወደ ትግራይ፣ ወደ ጎንደር፣ ወደ ጫፍ ሰው የማይደርስበት ቦታ ነው የሚቃጠሉ ቤተክርስቲያኖቹ። ምክንያቱም እዚህ ከሆነ እዚህ የት ነው ብሎ ሰው ይጠይቃል። ብልጥ ነው፣ አርቆ ነው የሚያቃጥላቸው ሰውዬው። እና እንዲህ አይነት አጭበርባሪ ባህታውያን አሉ። እኛ ስለ እውነተኞቹ እየተናገርኩ ያለው። ሁለተኛ ቡና የተከለከለበት ምክንያት አንዳንድ አላዋቂ ሰዎች ቡናው ላይ ያሟርታል። ሲኒውን እየዘቀዘቁ አተላውን እንትን እያሉ እንደገና ደግሞ ቡና ሲፈላ ድሮ ንፎም የቡና ቁርስ ይኖራል አለ የዋናቶ ቆንጠር አድርጎ በተን ያደርጋሉ። ለምንድን ነው የሚበተነው? ለአድባሩ ለቆሎ የሚባል ነገር አለ። ይሄንን ነው ሊቃውንቱ ቡና አፍልቶ ንፍሮ መብላት፣ ቆሎ መብላት፣ ቡና መጠጣት ኃጢአት አይደለም። ከሱሱ ቀጥሎ ቡናን ያስከለከለው ሁለተኛ ነጥብ ምንድን ነው? ሟርቱ እንዳይሟር ስል እየዘቀዘቁ አላያችሁ? ድሮ ንስሐ ሳትገቡ አሁን እንኳ አታችሁታል። በስን የሚያሟርቱ አላያችሁ? እንደገና ከቆሎ በተለይ ከገጠር የመጣችሁ ከንፍሮ በተን የሚያደርጉ ሰዎች አላያችሁ? ይሄን ነው ሊቃውንቱ የተሟገቱት። ይሄንን የምታደርጉ ከሆነ ቡና እንዳትጠጡ። ሶስተኛ ቡና የተከለከለበት ምክንያት ሐሜቱ ነው። ሐሜቱ ነው። እመኒ በላዕክሙ ወእመኒ ሰተይክሙ ኩሎ ዘትገብሩ በአኮቴተ እግዚአብሔር ግበሩ። ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 10 ቁጥር 30 ላይ ብትበሉም ብትጠጡም ሁሉንም ለጌታ ክብር አድርጉት ነው ያለው። ቡና ብንጠጣ ተመስገን ጌታዬ፣ ሻይ ብንጠጣ ተመስገን ጌታዬ ብለን ከጠጣ ነው ሕይወት ነው፣ በረከት ነው፣ ለእኛ ነው የተፈጠረው። ነገር ግን ቡና በዛን ጊዜ ሲፈላ ሴቶች የሰፈር ሴቶች ይሰበሰቡና እንደው ድሮ ነበር እውነቱ ቡና ይጠራሩ ነበር። እናቶች ህፃኖቻችሁ ትዝ አይላችሁ? ማማ ገሊት ማማ ቡና ጠጭ ብለውሻል፣ ቡና ይጠጡ ተብለዋል ብለን ከየሰፈር ሰው ይጠራ ነበር። ማህበራዊ ግንኙነታችን ጥሩ ነበር። አሁን ለመጠራራትም አልተቻለም። አንደኛ ኑሮ ከበደ፣ ሁለተኛ ሰውም ከበደ። የሰውም ጠባይ እየከፋ መጣ። እንደገና ቤቶቹ ደግሞ የሚያገናኙ አልሆኑም። የድሮውን አጥሩ ቀላል ስለሆነ በበር ቢጠራ ሰው ይሰማ። አሁን የተገነባው ግን በሚያሰማማ አይደለም። እውነቱን ለመናገር የድንጋዩ ግንብ አለ፣ ልባችን ውስጥ የተገነባ የጥላቻ ግንብ አለ። ያን ጥሰን ብንወጣ እንኳን የቤታችን ግንብ ሁለተኛ ጥሩ ነው ይከለክለናል። እና ቡና መጣጣቱ መጥፎ አልነበረም እውነቱን ለመናገር። ነገር ግን ተሰባስበው ሐሜት ነበር። እንዲያውም ግጥም ነበረ፣ ቡና ጥሩ ነበር ለሱስ የሚበጅ ቁርሱ የሰው ስጋ መሆኑ ከፋ እንጂ ይሉ ነበር የጥሮቹ። ስለዚህ ሶስተኛ ቡናን ያስከለከለው ምክንያት ምንድን ነው? አቤት፣ አንደኛ ቡና የተከለከለው ሱስ በሉት፣ ሁለተኛ ሟርት፣ ሶስተኛ ሐሜት። ሱስ ሆኖ ጾም ካላሻራችሁ፣ ካላሟረታችሁበት፣ ካላማችሁ፣ ሐሜት ካላከናወናችሁበት ቡና መጠጣት ኃጢአት ነው? ኃጢአት ነው? በፍጹም ኃጢአት አይደለም። ሻይ የመጠጣት ያህል ማለት ነው። ሌሎችም እንደምናደርጋቸው ማለት ነው። ስለዚህ አሁን ባህሉ በየመንደሩ ያለው ባህል ይህ ቄጠማ መጎዝጎዙ፣ ቡና ሲፈላ ዕጣን ማጤሱ፣ ቡና ቁርስ ማቅረቡ፣ ረከቦት፣ ይሄ ሁሉ መዝናኛ ነው፣ መደሰች ከሃይማኖት ጋር በምንም አይነት ጠብ የለውም። ይሄ በምንም አይነት ጠብ የለውም። እግዚአብሔር በብሉይ ኪዳን ለእስራኤላውያን እንዴት መብላት መጠጣት እንዳለ ዝርዝር ጉዳይ መመሪያ ሰ በብሉይ ኪዳን። ስለዚህ ቤተ ክርስቲያናቱ የቆመችባቸው ስንት መሰረቶች አሉ ብያለሁ?
ቡና ማን የፈጠረው እንጨት ነው?
አቤት፣ እግዚአብሔር የፈጠረው ፍጥረት መልካም ነው አይደለም? በሉ እንጂ መልካም አይደለም? እግዚአብሔር የረከሰ ፍጥረት ፈጥሯል። ሰይጣን ራሱ ቅዱስ ፍጥረት አልነበረም ነው? ማን ነው የበደለ? ራሱ። ታዲያ ቡና መልካም ፍጥረት ሆኖ ከተፈጠረ ምን አድርጎ ነው የማይጠጣ ስንላቸው እንዲህ ይላሉ። ሰይጣን መቋደሻዬ ነው ብሏል ይላል። ሰይጣን እንግዲህ እንጀራ መቋደሻዬ ነው ቢል ራብ ልናልቅ ነው። እውነት የምነግራችሁ ሰይጣን ሲጀመር እውነት ይናገራል? አይናገርም። እስመ ሐሳዊ ውእቱ ወአቡሃ ለሐሰት መጽሐፍ ቅዱስ ላይ የተጻፈው ነው። ዮሐንስ ወንጌል ምዕራፍ 8 ላይ እሱ የሐሰት አባቷ ነው። የሐሰት አባቷ ወሶበ ይነብብ ሐሰተ እምዚአሁ ይነብብ፣ ሐሰትንም ሲናገር ከራሷ መንጭቶ ይናገራል ብሎ ነው የሚናገረው። ስለዚህ ሰይጣን የኔ ነው ያለው ሁሉ እንግዲህ ሰይጣን ቤተክርስቲያን የኔ ናት ልንሰጠው ነው? አንሰጠው። አንዳንዶች ደግሞ ባለዛሮችና ጠንቋዮች ይጠቀሙበታል። እንዴ በግን እንግዲህ ጠንቋዮች ያርዱታልና እኛ አንበላም ነው? ኃጢአት ነው ሊባል ነው? ስንዴ እኮ ከሙስሊም ቤት ቂጣ ሆኖ ይፈትታል። ከእኛ ቤት አይበላም ሊባል ነው? ሰው እንዳጠቃቀሙ ፍጥረትን ይጠቀምበታል፣ ራሱ ያረክሰዋል። ቡና ያረከሰ ፍጥረት ነው የሚል ፈጽሞ የለም። ቡና ለምን ሰተት ብሎ እንደገባ አላውቅም። አሁን እንኳን መጣ። አንዳንዶቹ ደግሞ ቆሮንቶስ መልእክት ላይ ቅዱስ ጳውሎስ የአጋንንትን መጠጥና የእግዚአብሔርን መጠጥ አንድ ላይ መጠጣት አትችሉም ብሏል ይላሉ። የአጋንንትን መጠጥና የእግዚአብሔርን መጠጥ አንድ ላይ አትጠጡ ነው ያለ እንጂ ቡና የአጋንንት መጠጥ ነው ግን አላለም። የአጋንንት መጠጥ የተባለው ከጣዖት ቤት የሚሰራ ማንኛውም ነገር ከጣዖት ቤት ከተሰራ፣ የባለዛሮች ስም ከጠሩበት፣ ጠንቋዮች ከደገሙበት፣ የአጋንንት ስም ከተጠራበት ቡና ብቻ ሳይሆን እንጀራም አይበላም፣ ጠላም አይጠጣም። ማንኛውም ነገር ከአጋንንት ቤት ከሆነ የረከሰ ነው። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። በዚያው ላይ ደግሞ እንዲህ የሚል ጥያቄ ደግሞ ይነሳል። ቡና ጌታ የተሰቀለለት ለምልሞ ነው ሁሉም እጽዋት ሲያረግፉ፣ ቡናን ክርስቶስ ምን በድሎት? ክርስቶስ ቡናን ምን በድሎት ነው ለምልሞ የዋለው? እንዴ ነውር አይደለም? ከፍጥረት ወገን ክርስቶስ ከፍጥረት ወገን ከሰውና ከሰይጣን በስተቀር ግዛቱን ያፋለሰ ለክርስቶስ መገዛቱን ያቆመ ማንም ሰው የለም፣ ማንም ፍጥረት የለም። እንጨትም በሉት ድንጋይም በሉት ሁሉም ለክርስቶስ ተገዝቷል። እንደዚህ የሚል መጽሐፍም ፈጽሞ የለም። ቤተክርስቲያን አራት የትምህርት ቤቶች አሏት። ብሉይ፣ ሐዲስ፣ ሊቃውንት፣ መነኮሳት። የመጻሕፍት ትምህርት ቤቶች የሚያልቁት በዚህ ነው። በሏቸው እስኪ ብሉያት በሉ። እሺ፣ ሐዲሳት፣ እሺ፣ ሊቃውንት በሉ። እሺ፣ መነኮሳት። እነዚህን ሰው ሲማር በቤተ ክርስቲያን አራቱን ጉባኤያት ጨርሶ ተመረቀ ይባላል። በአራቱም ጉባኤያት ውስጥ ቡና አይጠጣም የሚልና ክርስቶስ የተሰቀለለት ለምልሞ ውሏል የሚል መጽሐፍ ጨርሶ አይገኝም። እንግዲህ የቤተ ክርስቲያኒቱ ትርጓሜ ቤት ከሌለ ማን አመጣው ሊባል ከየት ታመጡታላችሁ? ቤተ ክርስቲያኒቱ ዋናው ወስኖ የሚያኖራት በደንብ አስተውሉ፣ ትርጓሜ ቤቷ ነው። የመጽሐፍ ትምህርት ቤት ያላለውን መናገር ፈጽሞ ነውር ነው። አባቶቻችን አልተረጎሙም። ቄርሎስ ብሏልን? አፈወርቅ ብሏልን? ቅዱስ ያሬድ ብሏልን? አባ ጊዮርጊስ ብሏልን? አቡነ ተክለ ሃይማኖት ብለዋልን? ወይስ ማን ነው ያለው? አግናጤዎስ ብሏል? ሄሬኔዎስ ብሏል? አላለም። አቡሊዲስ ብሏል? ሳዊሮስ ብሏል? አላለም። ታዲያ እንግዲህ ነቢያት ሐዋርያት ብለዋል? አላሉ። ከጣዖት ቤት ከተሰዋ ስመ አጋንንት ከተጠራበት ግን ሁሉም ክልክል ነው። ይህን ነው ለይታችሁ ማወቅ የሚገባው ማለት ነው። ከቃሉ ጋር ናችሁ ይሆን? እግዚአብሔር ከሁላችን ጋር ይሁን። ይህን ነው። ሌላ ሰው ያሳማል። ሰው እንጀራ እየበላም ያማል፣ ጠላ እየጠጣም ያማል። ስለዚህ ሁሉ ምንም እንደሚገባ ማለት ነው። ከዚያ ውጭ ግን የአጋንንት ስም አቦል፣ ቶና፣ በረካ እያሉ የሚጠሩ አሉ። አቦል፣ ቶና ይሄ ኃጢአት ነው። የአጋንንት ሰው እንደሚጠጣው ሻይ፣ እንደሚጠጣው እንጀራ፣ እንደሚበላው እንጀራ ካስፈልገው መጠጣት መብላት ይችላል። 3 ጊዜ ማፍላት፣ 4 ጊዜ ማፍላት፣ እንትን መጎዝጎዝ፣ እንትን ማጢያጢያስ ግን ነውር ነው። ሰምታችኋል አይደለም?
ይህ ከተማ ሰው የሚያጫጭ ሰው አለ። ዝም ብሎ በዚህ ምንድን ነው ስሙ? ቡና ስታፈሉ በዚህ የምትደጋግሱት ነገር እንደዚያ ያለውን ነገር ፈጽሞ ይህንን አሸንክታ የሆነ ነገር በጣም እንደምንፈልገው ምግብ ዝም ብሎ መጠቀም ይቻላል። ነገር ግን ሰው አልጠጣም ቢል ግን ነውር አይሆንበትም። ሰው ስጋ አልበላም ቢል ነውር እንደማይሆንበት በድርሳነ ጽዮን፣ በሌሎች በድርሳነ አቡነ መብዓ ጽዮን፣ በዜና ሥላሴ ተጽፎ ይገኛል። ተአምር ነው። ምሳሌ አንድ ነገር ልንገራችሁ። አንድ ወንድ ወይም አንድ ለምሳሌ አያድርገውና አንድ ካህን በአንዲት ሴት ምክንያት ክህነቱን ቢያጣ ሴት ኃጢአት ነው አይደለም? መልሱ መልሱ። ኧረ በሉ። እሺ፣ አንዲትን መነኩሲት ድንግል የሆነች መነኩሲት ድንግል መነኩሲት አንድ ወንድ ከክብር አሳንሶ ቆቧን ቢያስጥላት ወንድ ኃጢአት ነው አይደለም? አቤት አይደለም፣ አይደለም። ለምንድን ነው የማይሆነው? ያ ማለት ማለት ነው። ታዲያ ስንት ሰው ያሰናከሉ ሰዎች አሉ። ሰው ስላሰናከሉ ሰው ስንት ወንዶችን ያሰናክሉ ሴቶች ስላሉ ሴት ኃጢአት ነው ከተባለ ሴት ሁሉ አይጸድቅም ማለት ነው። እንደዚህ ያለ መጽሐፍ አለ። እንደዚህ ነው ማሰብ የሚጠበቅባችሁ ማለት ነው። በቡና ያሳተው ሰው ሰይጣን በቡና ያሰናከለው ሰው ሊኖር ይችላል። በበግ ያሳሳተው ሰውም አለ። በእንጀራ ያሰናከለው ሰውም አለ። በብዙ ነገር ምን እሱ ብቻ በቀሚስና በካባም እኮ አሰናክሏል። በቆብም እኮ ሰይጣን አታሏል። ታዲያ ሰይጣን መነኩሴ መልሶ ስላሳሳተ ምንኩስና ኃጢአት ነው ልንል ነው? አይደለም። ፈጽሞ እንደዚህ አይደለም። ለይቶ አበጥሮ የጥንቆላውን ለጥንቆላ ለይቶ እንዲህ ያለው አጋንንት ጋር ዛሬ ረቡዕ ነው ዓርብ ነው ሳይሉ ወደዚህ ጥጋ ጥግ ሳይጠጉ ማንኛውም ፍጥረት አመስግኖ ቢመገቡት በእግዚአብሔር ስም የተቀደሰ ነው። እሱ ብቻ አይደለም። ኢትዮጵያዊው ሊቅ መምህር አካለ ወልድ ቦሩ ሜዳ የነበሩት አሁን በአፄ ምኒልክ የነበሩት ማለት በአፄ ቴዎድሮስ የነበሩት ማለት ነው። የቤተክርስቲያን ሊቅ ናቸው። ከሌላ እምነት ድርጅት ጋር ክርክር ገጠሙ። ክርክር ሲገጥሙ ምንድን ነው ያሉት? በእምነት ሲረታ አንተ በሬውን ረደው፣ ግን የኔ ሃይማኖት ያንተን የምታምንበትን የረከሰ እምነት እንደሚያሸንፍ ስለማውቅ በሬውን ካረድከው በኋላ እኔ መልሼ አርጄ እበላዋለሁ። መጀመሪያ አረደ፣ አረሚው አሕዛብ አረደ። ካረደ በኋላ እሳቸው መልሰው ሲባርኩት እንደገና አዲስ ደም ፈሰሰ። ክርስቲያን የችግር ወቅት ከሆነበት የማያምኑትን ሰዎች እንጀራ ባርኮ ቢበላው እንኳን ነውር አይሆንበትም። ግን የችግር ወቅት ከሆነ ነው። ለሆዳችሁ እያላችሁ እየሄዳችሁ ብትልጡ ነውር ነው። ነግሬያቸዋለሁ አይደል? በደንብ በደንብ አንዳንድ ነገር ጥንቃቄ ማድረግ ስላለብን ነው። ስለዚህ እግዚአብሔር ቤተሰቦች ገብቶ መውጣት ይገባል። ጥራዝ ነጠቆች አትሁኑ። ደጋፊ ክርስቲያን አትሁኑ። በሞት ያፈርሰውን ይዣቸዋል። ደጋፊ ክርስቲያን የትም አይደርስም። የአባ ገሌ ደጋፊ፣ የመምህር ገሌ ደጋፊ፣ እናንተ የቤተ ክርስቲያን ናችሁ። እስኪ አንድ ጊዜ የቤተ ክርስቲያን ነን በሉ። የማን ናችሁ? የቤተ ክርስቲያን ነው። የሚሳሳተው ሰው የሚያስተምር ሰው ካለ ትክክለኛውን ትይዛላችሁ። ሲሳሳት ስህተት ነው ይሄ። የቤተ ዋናው ነገር በጠዋት እንደተነጋገርነው የነበራችሁ ሰንሰለቱን ጠብቆ የመጣ ትምህርት ካለ ትምህርቱን ያዙ፣ ትድናላችሁ። እንድንድን እግዚአብሔር ይርዳን።
ቡናንም በሚመለከት እኔ የተረዳሁት የተገነዘብኩት ነገር ቢኖር ይሄ ነው። አንዱ ይጠጣል አንዱ አይጠጣም የሚለው ነገር የሚያመጣው ነገር ግን መሆን የሚገባው እንዲህ ነው። ቡና መጀመሪያ አዝዕርት፣ አትክልት፣ እጽዋት በሚፈጠሩበት ጊዜ በማክሰኞ ጊዜ የተፈጠረ ተክል ነው። የዲያብሎስ ተክል አይደለም፣ ወይም ዲያብሎስ ያበቀለው ተክል አይደለም። አዝርት፣ አትክልት፣ እጽዋትን እግዚአብሔር አምላክ ለሰው ልጅ በሚፈጥርበት ሰዓት አብሮ የተፈጠረ ነው። መጀመሪያ ለዲያብሎስ ተብሎ የተፈጠረ ነገር የለም። ለሰይጣን ተብሎ የተፈጠረ ነገር የለም። በቤተ ክርስቲያናችን ደግሞ መሰረታዊ ነገሮች አሉ። ለምሳሌ ቀኖና፣ ስርዓት ሲደነገግ አራት ነገሮችን ማሰብ ይገባናል። አንደኛ መጽሐፍ ቅዱስ ነው። ሁለተኛ የመጽሐፍተ ሊቃውንት ትምህርት ነው። ሶስተኛ የሲኖዶስ ውሳኔዎች ናቸው። አራተኛ ዓለም አቀፍ ጉባኤያት የሚባሉ አሉ። እነዚህ ናቸው። በቤተ ክርስቲያን መሰረታዊ የሆነ አራት ጉባኤያት አሏት። እነዚህም መጽሐፍተ ብሉያት፣ መጽሐፍተ ሐዲሳት፣ መጽሐፍተ ሊቃውንትና መጽሐፈ መነኮሳት ነው።
በእነዚህ በአራቱም ጉባኤ ቡናን በሚመለከት የሚከለክል ወይም መወገዙን የሚያስረዳ ትምህርት የላትም። እነዚህ ናቸው። አዋልድ መጻሕፍት ላይ ምናልባት አንዳንድ አዋልድ መጻሕፍት ላይ የሚጠቀሱ አሉ። ድርሳነ ጽዮን፣ ዜና ሥላሴ፣ ገድለ መባጽዮን የሚጠቅሱት አለ። እዚህ ላይ ታዲያ ክርስቲያኖች መረዳት ያለባቸው ገድላት በሚጻፉበት ጊዜ አዋልድ መባላቸው ልጆች መባላቸው አባታቸው ከሆነ ከመጽሐፍ ቅዱስ ሐሳብ ጋር የሚቃረኑ የሚጋጩ መሆን የለባቸውም። አንድ ሁለተኛ፣ እነዛ መጻሕፍትን ቅድስት ቤተክርስቲያን ተቀብላ በቀኖኗ ተቀብላ የምትጠቀምባቸው መሆኑን ማረጋገጥ አለ። የተጻፈው ሁሉ አይደለም እንትን የሚደረገው። ማን የጻፈው? የጻፊው ደግነት መታወቅ አለበት፣ የመጽሐፉ ደግነት ለመታወቅ። ሁለተኛ የተጻፈበት ዘመን፣ ምክንያቱም ቤተክርስቲያን ሁለት አይነት ስርዓት አላት። ተናጠላዊ ስርዓትና ሁሉን አቀፍ ስርዓት አላት። ተናጠላዊ ማለት በአንድ አካባቢ ወይም በአንድ ገዳም የተከለከለ፣ ያ ክልከላ ግን ለሌላው የማይሰራ ለዛ ቦታ ላይ ብቻ የሚሆን ተናጠላዊ ስርዓት ነው። ምሳሌ ዋልድባ ከበሮ አይመታም። ዋልድባ ገዳም ከበሮ አልተመታም ማለት ሌላው ገዳም ከበሮ አያስፈልግም ወይም አይመታም ማለት አይደለም። የከበሮ አለመመታት በዋልድባ ተናጠላዊ የሆነ የገዳሙ ስርዓት ነው። የገዳሙ ስርዓት ነው። ቋርፍ ይበላል እዛ። እኛ ጋር ቋርፍ ስለሚበላ ሁሉም ገዳም መበላት ያለበት ቋርፍ ነው የሚል ምናልባት ቋርፍ ማለት ሰፊ ነው አተታው። ዋልድባ ገዳም ውስጥ የሚመገቡት ነው። ታሪኩ ከመቤታችን ታሪክ ጋራ የተያዘ ነው። ከሙዝ ጋራ ከመሬት ቆፍረው የሚያወጡት አለ እዛ በገዳም ውስጥ ማለት ነው። እዛ ገዳም ውስጥ በጣም ምላስን ሊቆራርጥ የሚችል በጣም መራራ ነገር ነው። ነገር ግን እነሱ ጣፍጧቸው በቃል ኪዳኑ በእመቤታችን ቃል ኪዳን መሰረት የሚመገቡት ነው። እመቤታችን በስደቷ በመጣችበት ሰዓት በዛ ገዳም ስታልፍ የተመገበችው ምግብ ነው። ከዛ ውጪ ሌላ ነገር አይመገቡም እዛ። ስለዚህ እዛ ገዳም ያ ስለተደረገ ሌሎች ገዳማት ይሄ ነገር ይከናወናል ማለት አይደለም። ምክንያቱም የገዳሙ ተናጠላዊ ምንድነው ስርዓት ነው። ሁሉን የሚመለከት ደግሞ አለ። ቡናንም በሚመለከት እንደዚህ ነው። ቡናንም በሚመለከት ምናልባት አንዳንድ ገዳማት ወይም አንዳንድ ቦታዎች ወይም አንዳንድ ጠበል ሰዎቹ ከዓላማ ውጪ ወጥተው ወደ ሱሰኝነት፣ ወደ አምልኮተ ጣዖት፣ ወደ ባዕድ ወይም ወደ ሰይጣን አምልኮት አዘን ብለው ከሆነ በዛ ዘመንና በዛ ጊዜ የነበሩት አባቶች መክረው ገስጸው ሰዎቹ ሊቀየሩና ሊለወጡ ካልቻሉ ከዛ ተግባራቸው ኃጢአት ወደ ኃጢአት እንዳይሄዱ ምክንያት እንዳይሆናቸው ለጊዜው እዛ ቦታ ላይ ባለው ሁኔታ ይሄ መደረግ የለበት፣ ቡና የምትጠጡ ከሆነ ልትጠመቁ አይገባም ወይም አትጠመቁ ብለው ቡናን ኃጢአት በማለት ሳይሆን ሰዎቹ ወደ አምልኮ ጣዖት በመሄዳቸው ጾምን የሚያፈርሱበት ሁኔታ ከሄዱ ቅድም እህታችን እንዳለች ወደ ሱሰኝነት ራሱ ትክክል አይደለም ሱሰኝነት። ስለዚህ እዛ ቦታ ላይ ተናጠላዊ የሆነ ስራ ተሰርቶ ይሆናል። ወይም በዛ በዘመን የነበሩ አባቶች ሰዎች በተሳሳተ ጎዳና ሲሄዱ አይተው ከሚሰናከሉበት ቢተውትስ ብለው ወስነው ይሆናል። ያ ማለት ግን በቅድስት ቤተክርስቲያን ቡናን በሚመለከት ውግዘት ተላልፏል ማለት አይደለም፣ ክልከላ ተላልፏል ማለት አይደለም። ስለዚህ ተናጠላዊና ሁሉን አቀፍ ነገርን መለየት ያስፈልጋል ማለት ነው።
መልካም፣ ይቅርታ ስላቋረጥኩት ይቅርታ ይደረግልኝ። ያው እኔ የምእመናንን ዓይንና ጆሮ ይዤ ስለምመጣ ነው መሀል ላይ ማስቆሞት። በጣም ይቅርታ ይደረግልኝ ስላቋረጥኩት። እንደው አሁን አሁን ላይ እርግጠኛ አይደለሁም፣ ግን ቀደም ሲል ወደ 90ዎቹ 2000 ዓመተ ምህረት አካባቢ ላይ ባህታውያን ወደ ከተማ ለስብከት ሲሰማሩ ድፍረት ካልሆነብኝ የመጀመሪያ የስብከታቸው መጀመሪያ ቡና ኃጢአት ነው። ቡና ጌታችን መድኃኒታችን ኢየሱስ ክርስቶስ በተሰቀለ ጊዜ ከዋክብት ሲረግፉ፣ ጨለማ ሲሆን፣ እጽዋት ሁሉ ረግፈው ሲደርቁ ቡና ለምልሞ ታይቷል። ስለዚህ ቡናን በዛን ጊዜ ክርስቶስ በመስቀል ላይ እያለ ረግሞታል። ቡና የዲያብሎስ ነው። ስለዚህ ቡናን የሚጠጣ የተረገመ ነው ብለው የሚያስተምሩ እንግዲህ ትክክለኞቹን የቤተ ክርስቲያንን አባቶች ተመልካቾቻችንም በዚህ አጋጣሚ እንድትረዱት የምንፈልገው ነገር እንደው በዘልማድ ምናልባት አባቶችን መስለው ከዚህ ቀደምም በተለያዩ መርሃ ግብራችን ላይ አንስተነዋል። አባቶቻችንን መስለው እንደው እነሱን ለማስወቀስ በሚመስል መልኩ የተለየ ስራ የሚሰሩ አንዳንድ ባህታውያንን የሚሉ አባቶች የሚያደርጉትን ጥያቄ ነው እያነሳ ያለሁት። መምህር፣ እንደዛ ብለው ስብከታቸውን የሚጀምሩ ባህታውያን የሚመስሉ ግለሰቦች አሉ። እርስዎ ምን ይላሉ?
እውነት ነው፣ የምንሰማው የምናዳምጠው ነው። ብዙዎቹም እኮ መሰረታዊ የሆነ መረጃን ሳይዙ እገሌ ብሏል በሚል ነው የሚከራከሩት። ቤተክርስቲያን ደግሞ ቅድም እንዳልኩሽ በሕግና በስርዓት የምትመራ ስለሆነ እገሌ ብሏል እገሌ ብላለች ተብሎ የሚደረግ ነገር አይደለም። በፍጹም ክርስቶስ በሚሰቀልበት ሰዓት የተጠቀሱት እጽዋት ወይም ተክሎች ለምልመው አልተገኙም። መጽሐፍ ቅዱስ በምድርም በሰማይም የተደረጉ ሰባቱን ተአምራት ገልጾልናል። በታላቁ መጽሐፍ ግብረ ሕማማት ላይም በሰፊው ተአምራቱ ተጽፎ ሊቃውንት አባቶቻችን ይተረጉምልናል። በየትኛውም ቅድም ባልኩሽ ጉባኤያት እንደዚህ አይነት ትምህርት የለም። ለቤተ ክርስቲያናችን መሰረት እነዛ ጉባኤያት ናቸው። ከነዛ ጉባኤያት ውጪ አይደለም፣ ከመጽሐፍት ውጪ ቤተክርስቲያን የምታመጣው ነገር የለምና ክርስቶስ በሚሰቀልበት ሰዓት በሰማይም ሆነ በምድር ላይ የተደረጉት ተአምራት ሰባት መሆናቸው ተጽፏል። ከዚህ ውጭ ግን ቡና ለምልሞ አፍርቶ ተገኘ፣ እንደውም ምድርና ሰማይ፣ እጽዋት፣ አትክልት፣ ሌሎችም ለፈጣሪ ሲታዘዙ ለፈጣሪ ያልታዘዘ የሰቀለው የሰው ልጅ ነው እንጂ ቡና አልሰቀለውም። በአሪዮስ ፈርስ ላይ በቅሎ የተገኘ ነው። ይህም ፍጹም ስህተት ነው። ምንም የሚያገናኘው ነገር የለም። ዞሮ ዞሮ ሐሳባቸውንና ፍላጎታቸውን በሌላው ላይ ለመጫን ተደርጎ የሚነገር ነው እንጂ ቡና ቅድም እንዳልኩት በቡናነቱ ቢጠጣ፣ ውሃ በውሃነቱ ሲጠጣ ምንም ነገር እንደሌለው ሁሉ ቡና በቡናነቱ ቢጠጣ ልክ ወተትን በወተትነቱ ብንጠጣው ምንም ነገር እንደሌለው ሁሉ ቡና በቡናነቱ ብቻ ቢጠጣ ቤተክርስቲያን የምታወግዘውና የምትከለክለው ነገር አይደለም። ነገር ግን ቡናው ወደ ሌላ አምልኮ የሚወስደው ከሆነ ወደ ጥንቆላ፣ እንደ ቡና ካልጠጣው አይቀናኝም፣ እንደው ጾሜን ያስፈርሰኛል ሱስ ሆኖ ካስገዛው ምክንያት ስለሆነው ቢተወው ምንም አይደለም። ምክንያቱም የቤተክርስቲያናችን ትምህርት ብላ ከማለት አትብላ፣ ጠጣ ከማለት አትጠጣ የሚለውን ታዘነብላለች። ለሆድ አይደለም ቤተክርስቲያን የምታስተምረው ማለት ነው። ይሄ ዳቦ ወደ አምልኮ የሚወስደው ከሆነ ዳቦ በዳቦነቱ ኃጢአት ባይሆንም ነገር ግን ዳቦ ወደ ጥፋት የሚያደርገኝ ከሆነ ልከለከል እችላለሁ። አንድ ነገር አነጻጽሬ ላምጣላቸው ከመጽሐፍ ቅዱስ። ቅዱስ ጳውሎስ ምን አለ? ለጣዖት ስለተሰዋው ስጋ ሲናገር እኔ ጣዖት ከንቱ እንደሆነ አውቃለሁ፣ በዓለም ላይ ከእግዚአብሔር ውጪ ሌላ አምላክ እንደሌለ እግዚአብሔር ብቻ አምላክ እንደሆነ አውቃለሁ። ለእኔ ከንቶች ናቸው። ስለዚህ ለጣዖት የተሰዋ ስጋ ብለው ቢያመጡ እኔ በእግዚአብሔር ስም ባርኬ ብበላው ምንም በእኔ ላይ ኃይል እንደሌለው አውቃለሁ አለ። ነገር ግን የኔ መብላት ወንድሜን የሚያሰናክለው ከሆነ ለዘላለም ስጋን አልበላም አለ። ስጋ ኃጢአት ነው ማለት ነው። ምክንያቱም ለጣዖት የተሰዋውን ስጋ እኔ ባርኬ በአምላኬ ስም ከእምነቱ አንጻር የተነሳ ብበላ ደካማው ደግሞ በእምነቱ ያልጠነከረ እንዴ ስጋውንማ የቀረበውን ከበላ አምላኩም ትክክል ነው ብሎ ወደ አምልኮተ ጣዖት በእኔ እውቀት ምክንያት ወንድሜ ይፈርስብኛል ወይም ይጠፋብኛል። ስለዚህ የኔ እውቀት ወንድሜን ከሚያጠፋው በፍቅር ወንድሜን ለማዳን ስጋውን አልበላም አለ። ቡናም እንደዛ ነው። ቡና ወደ ልክ መሰናከያ የሚያደርጋቸው ቡና ከቡናነቱ አልፈው ወደማይገባ መስመር የወሰዳቸው ሰዎች ቢተውት ለራሳቸው መጠበቅ ሊሆን ይችላል እንጂ እነሱ ስለተውት ግን ቡና በቡናነቱ ኃጢአት ሆኖ የተመዘገበ አይደለም። እንደውም አንዳንዶች ሉቃስ ወንጌል ምዕራፍ 1 የመጥምቁ ዮሐንስን ታሪክ መልአኩ ቅዱስ ገብርኤል የተናገረውን የአንድምታ ትርጉም ይዘው እዛ ላይ የወይን ጠጅ አይጠጣም የሚያሰክር ነገር ቡናም ቢሆን ቡናን ጨምሮ ይላል። ይኸው እዚህ ላይ ይላል። እሱ እየተናገረ ያለው መጥምቁ ዮሐንስ እንኳን የሚያሰክረውን የወይን ጠጅ ቀርቶ የማያሰክረውንም ቡናን እንኳን አይጠጣም ብሎ ለሱ የተነገረ እንጂ ቡና በቡናነቱ ኃጢአት ብሎ የተናገረ አይደለም። ስለዚህ ወደ ጠበሉ ስንመጣ እያንዳንዱ ገዳምና አድባራት ቅድም እንዳልኩሽ ተናጥላዊ ስርዓት ካለው በዛ ተናጥላዊ ስርዓት እንዴት እንደሆነ መርምሮ አውቆ ተገንዝቦ ቡና አትጠጡ የተባሉ ከምን አንጻር ነው ብሎ ጠይቆ መረዳት እንጂ እዚህ ጋራ አትጠጣ እዛ ጋራ ጠጣ የሚባልና ጠበልን ከጠበል የማወዳደርና የማነጻጸር ትምህርት ቤተክርስቲያን የላትም። ትልቁ ነገር ከኃጢአት ተጠብቆ ንስሐ ገብቶ መምጣት እንጂ ለመጠመቁ ቡናን በቡናነቱ ኃጢአት ነው ብላ ቤተክርስቲያን ያስተማረችበት የለም። የሊቃውንቱም ጉባኤ ይህንን አልወሰንም። ሊቃውንቱ ጉባኤው ባልወሰነው፣ ሲኖዶስ ባልወሰነው፣ መጽሐፍቶች ዋናው መጽሐፍ ቅዱስም እንዲሁም ደግሞ የሊቃውንት መጽሐፍትም ባልተናገሩት አንድ ሰው ተነስቶ ቡና ኃጢአት ነው፣ ቡና መጠጣት እንደዚህ ነው ማለት ትክክል ባይሆን ማለት የሚገባው በቡና ጠንቅ የሚመጡ ክስተቶችን ሰዎች ወደዛ እንዳይሄዱ ሐሜት ይላሉ። ለምሳሌ እንደ እኔና አንቺ እኮ እዚህ ቁጭ ብለን በጠበለ ጻድቁ እኮ ሐሜት ውስጥ ልንገባ እንችላለን ራሳችን ካልገዛን። ሻዩንም እየጠጣን እንደዚህ ሻዩ ወደ አምልኮ ጣዖት የሚመራ ወደ ጥንቆልና የሚመራኝ ከሆነ ሻዩን እከለከላለሁ። ግን ሻዩ ኃጢአት ነው ማለት አይደለም። ስለዚህ ቅድም እንዳልሽው እህታችንም እንደጠየቀችው ብዙዎችም እንደሚያውቁት ቡና መጠጣት ኃጢአት ነው የሚለው ከቤተ ክርስቲያን አስተምሮ ከቤተ ክርስቲያን አስተምሮ የቤተ ክርስቲያኒቱ የገዳሙ ስርዓት አሁን ችግራችን እንዴት መስሎሻል?
ስለዚህ ከገዳሙ አንጻር መታየት አለበት። የገዳሙን ስርዓት ማየት አለባቸው።
ዛሬ እኔ ልጠመቅ እሄዳለሁ። ተጠማቂ ሆኜ ሄጄ ነገ ስርዓት አውጪ እኔ ነኝ። ትልቁ ችግሩ ይሄ ነው። ተጠማቂ ሄዶ ስርዓት ለምሳሌ ዛሬ ከዚህ ጋር ጫማው ልቅላለሁ፣ ነገ ደግሞ አንዱ መጥቶ ከዛ ጋር ነው የሚገ አንዱ ስርዓት እንዳላት ቤተክርስቲያን ይዘነጋሉ። የቤተክርስቲያን ስርዓትና ሕግ ደንብ እንዴት እንደሚወጣ አንዳንዶች አያውቁም። ስለዚህ እኔ ደስ ያሰኘኛ የተቀበልኩትን ነገር ነው ሌላው ላይ የማደርገው እንጂ ከቤተክርስቲያን አስተምሮ አንጻር እንዴት ነው በሚል
እንደዚህ አድርጉ። እንዴት አድርጉ? እንደዚህ የምትለው ነው የምነግራችሁ። የምታደርጉ ታውቁታላችሁ እናንተ። ያንኛ እናንተ ጉዳይ ገብተን አንፈተፍትም። ግን እንደዚህ የተባለው ምንድን ነው እንዳትሉ ያንን እናብራራለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለመረዳት ሶስት ነጥቦችን ማጤን ያስፈልጋል። አንደኛ ዶግማ፣ ሁለተኛ ቀኖና፣ ሶስተኛ ባህል የምንለው ማለት ነው። ዶግማ የምንለው የማይነቃነቅ፣ የማይናወጥ፣ በዘመናት የማይቀየር፣ በጊዜ የማይቀየር፣ የትም ብንሄድ ማንም ቢመጣ ምንም ብንሆን ጠቧል እናስፋው፣ ረዝሟል እናሳጠረው፣ አንሷል ልንጨምርበት የማይባለው ዶግማ ይባላል። ሥላሴ ስንት ናቸው? አንድም ሶስትም ናቸው። በዚህ ላይ እኛ ስላልገባን አንድም አራትም አይሆኑም። እኛ ስለገባንም አንድም ሁለትም ሊሆኑ አይችሉም። ሥላሴ ስንት ናቸው? አንድም ሶስትም ናቸው። ይሄ ዶግማ ይባላል። ምስጢረ ሥላሴ የምንለው ማለት ነው። ሁለተኛው ምስጢረ ስጋዌ ይባላል። ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ሆነ ብለን የምናስተምርበት የረቂቁን መግዘፍ፣ የሕያውን ሟች መሆን፣ የዘላለማዊን ጊዜያዊነት፣ የቀዳማዊን ዳህራዊነት፣ የሰማያዊን ምድራዊነት፣ የምሉኡን ውሱንነት የምንናገርበት ብቻ ሳይሆን የምናምንበት አምነንም የምንጸድቅበት ምስጢር ደግሞ ምስጢረ ስጋዌ ይባላል። ሶስተኛው ምስጢረ ጥምቀት የምንለው ደግሞ ያመነ የተጠመቀ ይድናል፣ በአብ በወልድ በመንፈስ ቅዱስ ስም አጥምቋቸው ብሎ ባለቤቱ በሰጠው መመሪያ መሰረት ከሥላሴ የምንወለድበት ረቂቅ ምስጢር ደግሞ ምስጢረ ጥምቀት ይባላል። አራተኛው ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው የሚለውን ምስጢር የምንማርበትም የምንቀበልበትም ተቀብለን በእግዚአብሔር ዘንድ ተቀባይነትና ጽድቅ የምናገኝበት ደግሞ አራተኛው ምስጢር ምስጢረ ቁርባን ይባላል። አምስተኛው ምስጢረ ትንሣኤ ሙታን የምንለው ማለት ነው። ልክ ክርስቶስ እንደተነሳው እኛም እንነሳለን፣ እንዳረገው እናርጋለን። ከታች ያመናቸው አራት ነገሮች ትርጉም የሚኖራቸው በአምስተኛው ነው። የሥላሴን አንድነት ሶስትነት፣ የኢየሱስ ክርስቶስን ፍጹም ሰውነትና ፍጹም አምላክነት፣ የጥምቀትን እውነተኝነት፣ የሥጋ ወደሙን አዳኝነት ማመናችን ምንድነው ውጤቱ ሲባል በኋላ በክብር መነሳት ነው። መንግስተ ሰማያትን መውረስ ነው። ባለቤቱም እንዳለው ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ እሱ ከኔ ጋር ይኖራል እኔም ከእሱ ጋር እኖራለሁ ብሎ ሰማያዊ ተስፋ ሰጥቷል። ይሄ ምስጢሩ አሁን የተነተንኳቸው አምስቱ አዕማደ ምስጢር ወይም ደግሞ የምስጢር ምሰሶች የምንላቸው ዶግማ በምንለው ውስጥ የሚጠቃለሉ ናቸው። ሁለተኛው ደግሞ ቀኖና ይባላል። ምን ይባላል? የመጀመሪያው ምንድን ነው? አቤት ዶግማ። ይቀነሳል፣ ይጨመራል፣ ይጠባል፣ ይሰፋል። አቤት ቀኖና ማለት ደግሞ ቅድም የተናገርናቸው የዶግማው ማስፈጸሚያ ቅድም ስንት ምስጢር አይተናል? አምስት አይተናል። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብለናል። ይሄ ዶግማ ነው ቀኖና ነው? አቤት ዶግማ ነው። አፈጻጸሙ ግን ቀኖና ነው ማለት ምን ማለት ነው? ቀኖና ማለት ምን ለብሰን እንቁረብ፣ በስንት ሰዓት እንቁረብ፣ የት እንቁረብ፣ እንዴት እንቁረብ፣ ሂደቱ በዚህ በህጉ መሰረት የህጉ ማስፈጸሚያ የሚባለው ማለት ነው። እንግዲህ የተወካዮች ምክር ቤት ህገ መንግስት ያወጣል። ህገ መንግስቱን ደግሞ የሚተረጉም በየሚኒስቴር መስሪያ ቤቱ መመሪያዎች፣ ደንቦችና አዋጆች ይወጣሉ፣ ማስፈጸሚያዎች። ያመነ የተጠመቀ ምን ይሆናል? ይሄ ዶግማ ነው ቀኖና? አቤት ዶግማ ነው። በስንት ቀን መጠመቅ እንዳለብን የሚደነግገው ደግሞ ምንድን ነው? ቀኖና ነው። ለምሳሌ ሰላም ነው አይደል? ማጣራቱ አይከፋም እንዴ? ለጥበቃ ይመቻል። ሁኔታው ባይመች በአመቱ ማጥመቅ ይቻላል አይቻልም? በ30 ዓመት ማጥመቅ ይቻላል አይቻልም? ይቻላል። አፈጻጸሙ ምንድን ነው ማለት ነው? ቀኖና ነው ማለት ነው። በደንብ ስሙኝ ምእመናን። ያመነ የተጠመቀ ይድናል። ዶግማ ቀኖና? በ40 ቀን በ80 ቀን መጠመቅ ቀኖና ዶግማ? ቀኖና ማለት ምን ማለት ነው? ማስፈጸሚያ ወይም ደግሞ ቅድም ዶግማ ምንድን ነው ብለናል? ይጨመርበታል፣ ይቀነሳል፣ ይጠባል፣ ይሰፋል። ስላሴ ስንት ናቸው? አቤት መቼ መቼ የት በእነማን ዘንድ? በሁሉም ዘንድ። አውሮፓ ብትሄድ አሜሪካ፣ ካናዳ ብትሄድ አፍሪካ፣ እንደው ጨረቃና ማርስ ላይ መሄዳችን አይቀርም። ፈረንጆቹ እዛ እያዘጋጁ ነው ተብሏል። እኛ ደግሞ በምንም ተሽሎክልከን ተሰደን መሄዳችን አይቀርም። በእውነት እነሱ ይሄዳሉ፣ እኛ መሰደድ አያቅትም። ቢያንስ ቢያንስ መመራመር ቢያቅተን መማረር አያቅተንም። ከተማር እንሰደዳለን። ከተሰደድ ደግሞ ገነት እኔ በእርግጠኝ ጨረቃ ላይ ድንገት ነው የሚያገኙ ፈረንጆቹ ብዬ አስባለሁ አንዳንድ ጊዜ። ምክንያቱም አበሻ አፍጋኒስታን አሉ ሰዎች ግርማ ይራቃሉ። ስለዚህ አበሻ የሆነ ማርስ ላይ የሆነ ዱብ ብሎ ፈረንጆች ከየት መጡ ያሰኛቸው እነሱ ስንት ደግሞ የገቡበት። ዙሮ ዙሮ ማርስ ላይ ብንሄድ ስላሴ ስንት ናቸው? ጨረቃ ላይ ብንወጣ ስላሴ ስንት ናቸው? እዚህም ስላሴ ስንት ናቸው? አንድም ሶስትም። ያመነ የተጠመቀ የት የት በማን ዘንድ መቼ ሁልጊዜ። በ40 ቀን በ80 ቀን መጠመቅ ደግሞ ምንድን ነው ብያለሁ? ቀኖና። አንድ ልጅ በ40 ቀን መጠመቅ ባይችል ሰውየው በስደት ቢኖር ቅዳሴ በሌለበት ካህን በሌለበት ብትኖር አንዲት እናት በ40 ቀን ክርስትና ማስነሳት ባትችል በስንት ጊዜው ማስነሳት ትችላለች? በደረሰች ጊዜ። ምን ስለሆነ? ምን ስለሆነ? ቀኖና ስለሆነ። ይህንን የኦርቶዶክሳዊ ተዋሕዶ ቤተክርስቲያንን እነዚህን ነገሮች ያልተረዳ ሰው ማሽሟጠጥ፣ ማንጓጠጥ፣ አሉባልታ ማውራት ይወዳሉ ሰዎች። ይሄ ማስፈጸሚያው ነው። ቅድም እንዳልኳችሁ ቅዳሴ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። ያ እንግዲህ ከመቀበል በፊት ከመቀበል በኋላ ስንቀበል የምናከናውናቸው ቀኖናውያን ጉዳዮች አሉ። ጾም ዶግማ ነው፣ አፈጻጸሙ ግን ቀኖና ነው። ለምሳሌ ጾም መጾም ግዴታ ነው አይደለም? የቻለ እስከ 9 እስከ 10። አንዳንዱ የዋህ ክርስቲያን ጀማሪ ክርስቲያን እስከ 9 ሲባል ለ9 5 ጉዳይ ቢበላ በቃ ሰማይ የሚደረመስ መብረቅ የሚመታው ይመስለው። እንደገና ደግሞ 5 ደቂቃ አትርፎ 9 ሰዓት ከ5 ከሞላ በስመ አብ ሰማይና ምድር የጸናኩ በእኔ 5 ደቂቃ ጭማሪ የሚቃጠው ይችላል። ይሄ ጾሙ ዶግማ ነው ብዬ እየሰማችሁ 15 ደቂቃ ነበር ያልኩት ሄደ ደክሞ ነበር እውነቱን ለመናገር። አሁን ጾም ዶግማ ነው ቀኖና ነው? አቤት ዶግማ ነው። በግድ መጾም አለበት አንድ ሰው። አፈጻጸሙ እስከ 9 ሰዓት ያመመው ሰው በሽተኛ ሰው አለመጾም ይችላል አይችልም? አቤት ይችላል። እንደ ሰውዬው ይለያያል። አሁን በስጋ ወደሙ ተወስኖ የሚኖሩ በስኳር የሚያማቸው ሰዎች መጾም የማይችሉ ሰባቱን አጽዋማቱን እንዳይጾሙ የምናዛቸው ሰዎች አሉ። ምክንያቱም እግዚአብሔር ቀንበር አይደለም የጫነ፣ እስር ቤት አይደለም ያስገባል። ወደን ፈቅደን እንደ አቅማችን የሚያስተዳድር አምላክ ነው ያለን እግዚአብሔር። ስለዚህ ሰው አቅም ካነሰው በሽተኛ ከሆነ ኪኒን የሚውጥ ወይም መድኃኒት የሚወስድ ከሆነ ጾሙ በሱ ምክንያቱም ጾሙ የተሰራው ለሰውየው ነው፣ ሰውየው ለጾሙ ነው የተሰራው። ጫማ ለእግራችን ነው፣ እግር ለጫማ ነው የተሰራው። አቤት ጫማ ለእግር ነው አይደል? እግር ለጫማ ነው። ገጠር ይባላል። ድሮ ጫማ ሰውየው ገዝቶ አዲስ ጫማ ገዝቶ ነው እና አሁን ይህን ጫማ አድርጌው ብሄድ የዚህ ሀገር ድንጋዩ መጥፎ ነው። ወደ ሰሜን ስትሄዱ በጣም እግር ያወልቃል። ይህን ጫማ አድርጌው ብሄድ አንድ ቦታ ስደናበር ጫማ ይበላሽብኛል ብሎ ጫማውን በእጁ ይዞ ይሄዳል አሉ። በኋላ ሲሄድ አውራ ጣቱን እንቅፋት ገንጥሎ ጣለው። ጫማዬንም ብታገኘው እንዲሁ ነበር የምታደርገው አለ ይባላል ሰውዬው። አሁን ገብቷቸዋል። ጫማው ጥቅሙ ለምንድን ነው? አቤት ለእግሩ ነው። አንዳንድ ጊዜ ከእግሩ ይልቅ ለጫማው የሚጠነቀቅ ቅደም ተከተሉ የተምታታበት ማህበረሰብ ይፈጠራል። አሁን ጾሙ ለእኛ ነው የተሰራው፣ እኛ ለጾሙ ነው። ሰንበት ለእኛ ነው የተሰራው፣ እኛ ለሰንበት ነው። ሁሉ ነገር ለማን የተሰራው? ለእኛ ነው፣ ለእኛ ነው። ስለዚህ ጾሙን እንጾማለን። ድፍረት ብንጾም ባንጾም ጌታ ጾሞልኛል የሚል ፕሮፓጋንዳ እንኳን እግዚአብሔር ሰይጣንም ሳይበሳጭ አይቀርም። እውነቱን ለመናገር ነውር ነው፣ ጸያፍ ነው። እንደዛ መጾም እፈልጋለሁ ጌታዬ፣ ነገር ግን አቅም አንሶኛል፣ አልቻልኩም፣ በሽተኛ ነኝ ካል ምን ይላል እግዚአብሔር? የአቅምህን አድርግ ነው የሚለው። የችሎታችን ነው የምናደርገውና ሁለተኛው ቀኖና ነው። የመጀመሪያው ምንድን ነው? አቤት ሁለተኛው፣ ሶስተኛው ደግሞ ባህል ይባላል። ባህል ማለት አመጋገባችን፣ አለባበሳችን። ለምሳሌ ቄጠማ ግንባራችን ላይ እናስራለን፣ ዘንባባ እናስራለን። በበዓል ጊዜ ቤታችን ቄጠማ ይጎዘጎዛል፣ ጠጀ ሳር ይጎዘጎዛል፣ ቡና ይፈላል፣ ዕጣን ይጤሳል። አሁን የጀማሪው ክርስቲያን እንዴት እግዚአብሔር ቤት የሚጤስ ዕጣን እዚህ ታጤ የሚል ይችላል። እኛ እዛ ዕጣኑን የምናጤሰው ከአፍንጫ ጋር ብቻ ግንኙነት ያለው ነው። አምልኮት ጋር ታገናኛችሁት እንኳን ዕጣን ሽቶም አይገባም፣ ነውር ነው።